ያላልኩት ነገር ሊኖር ይችላል። አሁን እኔ ብታመጣ
እና ጸሎተ ታሞ የሚሉትን በዚህ በፍሬ ቅዳሴው መግቢያ ላይ ፍሬ ቅዳሴ ሳንጀምር ስርዓተ ቅዳሴ ማጠናቀቂያ፣ ፍሬ ቅዳሴ ደግሞ መግቢያ ላይ ብለን የያዝነው ወደ ዋና ፍሬ ቅዳሴው ሳንገባ በመግቢያው ያነሳናቸው ሶስት ነገሮች አሉ።
ምናልባት አሁን ለምሳሌ አንድ ሰው አንቺ የምትወጂው ጓደኛሽ አለ።
የመጀመሪያው ጸሎተ ሃይማኖት የሚለውን ትምህርተ ሕጽበትን አይተናል።
የምትወጂው ጓደኛሽ ከዛ ደግሞ ይመጣና አንቺ የሆነ ጥያቄ ጠይቅሽ አልመለስልሽም። ግን አንቺ ሌላ ሰው ማድረግ ልክ እንደ ጓደኛ ይመስላል።
ጸሎተ ተአምሆንም አይተናል።
ከዛ ደግሞ አንቺ እንደማታየው ይሆንና ይስምሻል፣ ከዛ የሆነ ያልሆነ ነገር
ጸሎተ ሃይማኖት፣ ትምህርተ ሕጽበትና ጸሎተ ተአምሆ የሚሉትን ሶስቱን አንስተናልና ሁለቱን አይተናል፣ አንዱ ይቀረናል። ዛሬ የምንማማረው ጸሎተ ተአምሆ ማለት ነው።
እሱ
ጸሎተ ተአምሆት ማለት ምን ማለት ነው? በመጀመሪያ ይሄ
ደግሞ ወደ ጨካኝ
እጅ መነሳሳት ወይም ደግሞ የሰላምታ ጸሎት ማለት ነው።
አንቺ እኮ ያንን ነገር እንትን
ጸሎተ ተአምሆት ማለት
የማይሆን ነገር ያደርግሻል ማለት ነው።
ተአምሃ እጅ ተነሳሳ፣ ሰላምታ ተለዋወጠ ወይም ደግሞ ሰላምታ ተቀያየረ እንደማለት ያለ ነው እና ጸሎተ ተአምሆ እጅ መነሳሳት፣ ሰላምታ የመለዋወጥ፣ ይቅርታ የመጠያየቅ፣
አሁን እሱ ደጋግመሽ ያነሳሽለት እሱም ይሄን መለሰ ማለት ነው።
ይቅርታ ከዚህ በፊት የበደለ የተበደለ፣ ያስከፋ የተከፋ፣ ያሳዘነ ያዘነ፣ ያስቀየመ የተቀየመ ካለ በዚሁ መካከል ወደዚህ ወደ ቅዱስ ቁርባኑ ከመግባቱ በፊት
እኔማ ሳይኮሎጂ ሳይሆን እኔ ሳይሆን እንደው እናቴ አሁን እንጂ ወንድም የማያየው እናትህ ማብሰል ያስተያታል እኮ አሁን ገባኝ። አሁን ነገር ነው ለአንተ
ወደ ቅዱስ ቁርባኑ ከመግባቱ ከመቅረቡ በፊት ክርስቲያን የሆነ ሁሉ ያለ በቀል ወደ ቅዱስ ቁርባኑ መቅረብ ስላለበት፣ ቅዱስ ቁርባኑን መቀበል ስላለበት ካህን ከካህን፣ ወንድ ከወንድ፣ ሴት ከሴት ይቅርታውን የሚያቀርብበት የይቅርታ መጠያየቂያ ክፍል ነው።
ስንመለከት ይህንን አሁን እኔና ልዑል ገባሽ? ከዛ ደግሞ እንደዚህ አይነት ነገር ማለት እንደዚህ አይነት
ይሄ
እኔ ጥያቄ አለኝ።
ጸሎተ ተአምሆት ማለት የይቅርታ መጠያየቂያ ክፍል ነው።
አስረጅኝ።
በዚህን ጊዜ ነው ካሁን ቀደም ከዚህ በፊት በአካባቢ በቤት ሊሆን ይችላል፣ በመንገድ ሊሆን ይችላል፣ በተለያየ ቦታ ላይ መቼስ ሰው ነንና እንነጋገራለን።
ነው ወንድሞች ጥቃቱ ምን ያክል
አንዱ አንዱን ያስከፋል፣ ያስቀይማል፣ ያሳዝናል።
ምን ያክል ሰበረ፣ ምን ያክልስ አነካ?
ስለዚህ አንዱ አሳዛኝ፣ አንዱ አዛኝ፣ አንዱ በዳይ፣ አንዱ ተበዳይ
ወንድ ነኝ ግን
ወንድ ነው።
ስለሚሆን
ልክ ነህም ራሱ
ወደዚህ ቦታ ላይ ሲመጡ ወደ ቅዱስ ቁርባኑ ከመቅረባቸው በፊት
እንደዚህ አይነት ጥቃት የሚፈጸሙ ሰዎች በጣም
ቅዱስ ቁርባኑን ከመቀበላቸው አስቀድሞ በዚህ
በጣም መጥፎ መጥፎ ታሪክ ቅድም አንተ የጤና ጉዳይ ነገርከኝ።
ክፍል ላይ ይቅርታ ይጠያየቃሉ ማለት ነው።
ይሄ ሰበረህ ደግሞ ምን ያንተንም የወንድሞችንም
ሰው ይሄ ማለት ነው ተበዳዩም በደሉን ትቶ ረስቶ የበደሏችሁን ይቅር በሉ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረውን ቃል በማስታወስ የበደሏችሁን የበደላችሁትን ሳይሆን የበደሏችሁን ጭምር እና በዚህ ክፍል ላይ
ላይ የተፈጠረው ነገር እንዳልሆነ ችዬ ተቋቁሜ 6 ዓመት በ13 ዓመት ሳይሆን ዋነኛ 6 ዓመት የቤት አለቀስኩ ብቻዬን
የተበደሉ ሰዎች የበደሏቸውን ሰዎች ይቅርታ የሚጠይቁበት፣ የሚተውት የሚረሱበት ጊዜ ነው።
ማንም ትምህርት ቤት በጣም እንደዚህ በጣም ከበረታ
ይሄ ጊዜ ነው እና እንግዲህ በዚህ ጊዜ ላይ ይሄ ጸሎተ ተአምሆት ማለት በአጠቃላይ ይቅርታ የመጠያየቂያ ጸሎት፣ ይቅር የማባባያ ጸሎት፣ አንዱ አንዱን አቅፎ የሚስምበት፣ አንዷ አንዷን እህቴ እናቴ ተባብለው እርስ በርሳቸው ሰላምታ የሚሰጣጡበት፣ እጅ የሚነሳሱበት
ስማቸውን ማስተማር አስተዳዳሪ ቀጥረውልኝ ማስተማር አንድ ለአስር ክፍል እንድማር ተፈቅዶልኝ ነበር። ያ ትምህርት እና ብቻዬን እና መክፈል ነው፣ ያ የግል ትምህርት ቤት ስለሆነ መክፈል ነው።
የጸሎት ክፍል ነው ማለት ነው። እንግዲህ በዚህ ላይ እግዚአብሔር አብይ ዘላለም የሚለው የካህኑ ቃል አለ።
ይህን ጊዜ በላቤ ማለት ነው። ያ ለእናቴ እንግዲህ
ለዘላለም ታላቅ የሆነውን የእግዚአብሔርን ስም ያነሳል ካህኑ። ሕዝቡም ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ።
እያንዳንዱ እየተማርኩኝ እስከ
አዎ በሰማይ ለእግዚአብሔር ምስጋና ይሁን፣
3 አመት KG ተማርኩኝ ማለት ነው። ከዛ በዛ ጊዜ ሰርተፍኬት አለኝ።
በምድርም
አንደኛ አንደኛ ነበር የምወጣው። በእንግሊዝ፣ በሂሳብ፣ በአካባቢ ሳይንስ፣ በግብረ ገብ፣ በሁሉም ነገር አንደኛ አንደኛ A ነበር።
ለሰው ልጆች ሁሉ ስምረቱ ለሰብእ
ትንሽ በጸባይ ነበር B የሆንኩት እንጂ በሌላው A ነበር።
የተወደደው ለሰው ልጆች መወደድ የሰው ልጆችን ከመውደዱ የተነሳ አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ የሰጠውን ሰላም የሚታወስበት የሚነሳበት ይሄ ጌታችን መድኃኒታችን ኢየሱስ ክርስቶስ በልደቱ ጊዜ ቅዱሳን መላእክት ከእረኞች ጋር ሆነው የዘመሩት ዝማሬ ነው።
እናም ከዛ እንግዲህ እየተማርኩ እየነበርኩኝ በቋንቋ አንድ ሳምንት እና እናቴ እየተጠራች ምሳ እየፈለገ ምሳ እየፈለገ እየተጠራ
ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ እያሉ ለእግዚአብሔር በሰማይ ምስጋና ይሁን፣ በምድርም ለሰው ልጆች ሰላም ይሁን እርቁ ተወጠነ፣ ተጀመረ እያሉ ምስጋና ያቀረቡት ቅዱሳን መላእክት ከእረኞቹ ጋር በጌታ ልደት ቀን የተመሰገነው ምስጋና ነው።
እና ያ ስለፋ ነው እሱ በጣም ብዙ መቆም አትችልም፣ ብዙ መራመድ ልጅ ማፍራት
ይህ ምስጋና
ቆማ እንደምታያት ወይም ደግሞ ፊቷ ቀይ ሆኖ እንደምታያት ውስጧ የምታለቅስ በጣም በጣም ታዝናለች።
አሁንም ደግሞ እርስ በርሳቸው ይቅርታ የሚጠያየቁበት ሰላም ለሰው ልጆች ሰላም የሚሆነው በሰው ልጆች መካከል ጠብ ሲጠፋ ነው።
እና እቺ ሱዳን ምናምን ምናምን እናቴ ላይ ሲፈጸም በጣም ተጎዳሁ፣ ተሰበርኩኝ። ለምን እንደ ማንኛውም እናት
በዳዩም ተበዳዩ፣ አጥፊውም
እሷን እየመራች ወይም ደግሞ አካሏን እየጠበቀች ሊሆን ሲገባ ወይም ደግሞ እዚህ ችግር ውስጥ ማለፍ ሳይገባት ሲቀር ይሄ ሁሉን አደረገችባትኝ።
ከሳሹም ተከሳሹ፣ አስከፊውም ተከፊውም ሁሉም ከልባቸው አውጥተው ስለ ክርስቶስ ፍቅር ብለው ክርስቶስ እኛ ስንት በድለነው እርሱ ይቅር ብሎን የለ ብለው እርሱን አስበው ይቅርታ የሚያደርጉበት፣ ከዚያ በኋላ ከይቅርታው በኋላ ደግሞ በጋራ ሆነው እግዚአብሔርን የሚያመሰግኑበት ማለት ነው።
እኔም በሷ ተሰበርኩ። ያ እያለ ደግሞ እናቴ መለመኛ ሆናለች ወይም ደግሞ አስመልጥ ሲሉኝ ደግሞ
በጣም ጥያቄ ጠይቅ። ምክንያቱም አቃተኝና እሺ እኔኛ አንድ እንዴት አንድም ነገር 13 ዓመት
በጋራ ሆነው እግዚአብሔርን የሚያመሰግኑበት፣ ምስጋና ለእግዚአብሔር የሚያቀርቡበት፣ በላይ በሰማይ በዙፋኑ በታች በምድር በእግሩ
መስማት አልገባኝም። ትምህርቱንም ተው ምንም ተው ምንም ተው
መረገጫ እንዲሁም ነግሶና ከብሮ በሚኖሩበት በሰው ልጆች በተወደደው በከበረው በሰው ልጅ ላይ
ሳስበው ይሄ ሁሉ ነገር happen ባያረግስ ባይፈጠርስ
አድሮና ከብሮ የሚኖረውን እግዚአብሔርን የሚያመሰግኑበት በጋራ ሆነው ማለት ነው። ከዚህ ውሃ አያይዞ ዲያቆኑ ታዲያ ምን ይላል? ጸልዩ በእንተ ሰላም ፍጽምት ወፍቅር ተአምሁ በበይናቲክሙ በአምሃ ቅድሳት የሚለውን ጸሎት በዜማ ዲያቆኑ ከፍ አድርጎ ይላል።
አንተ አሁን እንደዛ
ጸልዩ በእንተ ሰላም ፍጽምት ወፍቅር ተአምሁ በበይናቲክሙ በአምሃ ቅድሳት ምን ማለት ነው?
እንደዛ ነው ለእናንተ ስለሚነግራት ነው እንጂ ሁሉ ነገር እንደዛ አልሆነም እያሉ
ይሄ ጸልዩ በእንተ ሰላም፣ መጀመሪያ ስለ ሰላም ጸልዩ ይላል።
የሕክምና መረጃውን ተናግራለች።
ስለ ሰላም ጸልዩ።
እኔ የሕክምና መረጃ
ከዚህ በፊት የተጸለዩ ብዙ ጸሎቶች አይተናል።
ብቻ ነው የቀረበው።
ስለ ቤተ ክርስቲያን የተጸለየ ጸሎት አለ።
በኋላ ግን መረጃውን ቀይረውታል።
እኮ መረጃው ተቀየረ ተባለ፣ እንደዚህ ተባለ እና እያንዳንዱ ነገር ላይ እየነገራት ነው እንጂ
ስለ ቆሙባት ቦታ በሀበዛት የሚለው፣ ስለ ስጦታ የተጸለየ ጸሎት፣ ብዙ ጸልዩ የሚሉትን ጸሎቶች አይተናል። ብዙ ጊዜ ጸልዩና ተንስኡ የሚባሉት በዲያቆናቱ ነው። ጸልዩ፣ ትጉ፣ ተንስኡ ብሎ ነው። ተንስኡ ካለ ቀጥሎ ጸልዩ ነው የሚለው።
እየነገርካት ወይስ እናትህ እያስጠናች ነው?
ተንስኡ፣ ትጉ፣ በርቱ፣ ድካማችሁን አርቁ፣
ይሄ ነገር ነው አሁን ላይ እኔም አንድ እንዳነሳሁት ልንገርሽ፣ እንደዚህ ነገር እናቴ ነች የምታስጠናኝ እንድታጠና ስትለው
በእግዚአብሔር ፊት መቆማችሁን አስተውሉ እንጂ አትድከሙ ብሎ መቀስቀሱ ነው። ከዚያ ቀጥሎ ደግሞ ጸልዩ ነው የሚል እና ስለተለያየ ነገር ጸልዩ ሲል ቆይቷል። አሁን ግን የአምሃ ይህ ክፍል የምንድን ነው ብለናል? ይህ ይቅርታ ክፍል ነው።
ይሄኛው ሰዓት
እርስ በርስ እጅ የምንነሳሳበት ክፍል ነው።
ከዛ ይሄኛው
እርስ በርስ ሰላምታ የምንለዋወጥበትና ተቃቅፈን የምንሳሳምበት ክፍል ስለሆነ ስለ ሰላም ጸልዩ ብሎ ይጀምራል ዲያቆኑ።
ለመናገር እናትህ የሆነ ጊዜ ነው።
ስለ ሰላም በምን
ለምን
አይ ይሄን ነገር happen ሳያደርግ
በእንተ ሰላም አይደል ያለ?
አይደለም እሱ የመለሰች ነው።
ፍጽምት ወፍቅር ተአምሁ በበይናቲክሙ፣ ፍጹም በሆነች ፍቅር እርስ በርሳችሁ ልዩ በሆነች ሰላምታ ተለዋወጡ፣ ሰላምታ ተሰጣጡ፣ እጅ ተነሳሱ
እናቴ እያስጠናችኝ በሚለው ነገር ምንድን ነው? እናቴ እያስጠናችኝ በደንብ ነው ኑሮ ነው መሰለኝ እንጂ ምንም ያስጠናችኝ ነገር የለም። መጥፎ ስናገር ወይም ደግሞ እንደዚህ አፈታቶ ልናገር ለመሆኑ ምክንያት የሆነች እናቴ ነች።
ይላል ዲያቆኑ። ፍጹም በሆነች ፍቅር ልዩ የሆነ ሰላምታ።
እንደ እናቴ ነው አሁን ላይ እንደዚህ የሰው ልጅ እንድታይ ወይም ደግሞ አልፈልግም ነበር።
ይህ ሰላምታ ከሁሉ ሰላምታ የተለየ ነው።
ቢቻል ቅንጦት የሰው ባልጋ ሁላ እንድቀየው ነበር የምፈልገው፣ እንዲሆን የምፈልገው።
ለምንድን ነው የተለየው? ቂም ይዘን አኩርፈን የማንለዋወጠው ሰላምታ ነው።
ግን እኔ ላይ የሚደርሰው እና እናቴ ላይ የሚደርሰው ሰቆቃ እኔ
ከዚህ ሰላምታ በኋላ እከሌ በድሎናል ብለን ስለ በደላችን የማናነሳበት ሰላምታ ነው። ከዚህ በፊት የፈለገ ቢበድልን በዚህ ሰላምታ ውስጥ ሰላም ከተባባልን በኋላ ያ የተበደልነውን በደል የምንረሳበት ልዩ የሆነ ሰላምታ ነው።
እንጂ እናቴ ምንም ያስጠናችኝ ነገር የለም። እንዴት ነው ሕፃን ልጅ አትሁን፣ ከዚህ በኋላ አንተ ትልቅ ሰው ነህ ነው እንጂ የምትለኝ እንደ ትልቅ ሰው የምታየኝ እንጂ እናቴ ምንም አስጠንታኝም አይደለም፣ ምንም መክራኝም አይደለም።
ልዩ የሆነ ሰላምታ ነው። ከልባችን
ስለዚህ ጉዳይ ማለት ነው።
ወንድሞቻችንን፣ እህቶቻችንን፣ እናት አባቶቻችንን፣
ስለዚህ ጉዳይ ማለት ነው።
ለበለጠ ትላለች
በእድሜ የሚበልጡን እናት አባቶቻችን፣ በእድሜ እኩያ የሆኑን እህት ወንድሞቻችን፣
እናትህ ብዙ ጊዜ ያን ያህል
ከኛ በታች የሆኑት ደግሞ ታናሾቻችንን በፍጹም ፍቅር
ከዛ በደል የምታየው ነገር ውሸት እንደሆነ ተነግሮኛል። እኔ ስልሽ እንደዛ አይደለም።
የምንወድበት፣ በፍጹም ፍቅር ልዩነት በሌለው ፍቅር በዚያ ቤተ ክርስቲያን ውስጥ ያገኘናቸውን ሁሉ በፍጹም ፍቅር ሰላምታ የምንለዋወጥበት፣ ሰላምታ የምንሰጣጥበት ክፍል ነው ይሄ ክፍል።
እያንዳንዱ የሚደርሱብኝን ወንጀሎች መቼ እንደሚጠፋው እንግዲህ
የሆኑ ነገሮች
ስለዚህ ልዩ ያደርገዋል ሰላምታውን።
የሚደርሱብኝን ነገሮች ሁሉ ለመናገር ለመናገር እኮ አስባለሁ፣ ግን እየፈራሁ ነው።
የተበደልነውን በደላችንን የምንረሳበት ሰላምታ ስለሆነ፣ ከአሁን በፊት የነበረውን ሁሉ የምንተውበት ሰላምታ ስለሆነ፣
ለምሳሌ የሰው መጠቀሚያ ሆኜ እንድቀር የሰው መጠቀሚያ እንዳትናገር የሚለኝ ለምንድን ነው? የሰው መጠቀሚያ ሆኜ እንድቀር ሰው ለመጠቀም የሰው መጠቀሚያ ሆኜ እንድቀር
በጋራ ሆነን እግዚአብሔርን የምናመሰግንበት ሰላምታ ስለሆነ ፍጹም በሆነ ፍቅር ሰላምታ ተሰጣጡ ይላል ዲያቆኑ። እንግዲህ በዚህ በስርዓተ ቤተክርስቲያን የጥንት ክርስቲያኖች ይህን ቃል ከፍተኛ መመሪያ አድርገው ግማሹ ቅዳሴ ከመገባታቸው በፊት ነበር ይህን የሚያደርጉት። ግማሾቹ ቅዳሴ ከመግባታቸው በፊት፣ ግማሾቹ ደግሞ ሊቆርቡ ሲሉ፣ ግማሾቹ አሁን ካለንበት አሁን እንደዚሁ ዲያቆናቱ እርስ በርሳቸው ሰላምታ እየተሰጣጡ ነው።
ምንድነው ሱሰኛ ነኝ። ሰዎቹ እናንተ የምትሰሩ የምትሰሩት በየመንገዱ ለምን
ጸልዩ በእንተ ሰላም ሲል ሁለቱ ዲያቆናት በዚህና በዚህ ሆነው እርስ በርሳቸው ዝቅ ብለው ጉንብስ ብለው ሰላምታ እየተሰጣጡ ነው ዜማው የሚባለው ጸልዩ በእንተ ሰላም የሚለው።
ከኛ ምን የተማረው ነገር አለ እኔ ለምን ምን ተመካክሮ ምን ሊሆን አላውቅም። ወይም ደግሞ እዚህ ልጅ ላይ ያለው ነገር በጣም አሪፍ ነገር ስለሆነ ለአንተ የሚሰሩ ሳይሆን ለአንተ በጣም ሊኖርህ ስላሉት ይመስለኛል መሰለኝ ላመለጠ መሰለኝ።
እና አሁን ላይ ያለው በዚህ መልኩ ነው። የጥንት ክርስቲያኖች ግን ይህን ቅዳሴ ከመግባታቸው በፊት ጸሎተ ተአምሆት የሚለውን ይህን የእርስ በርስ እጅ የምንነሳሳበት፣ እርስ በርስ ይቅርታ የምንጠያየቅበት፣ እርስ በርስ ሰላም የምንፈጥርበት፣ እርስ በርስ እርቅ የምንጀምርበት፣ እርስ በርስ የበደሉን በደሎቻችን ሁሉ የምንተውበት ይህን ጸሎተ ተአምሆቱን ከመገባቱ በፊት ነበር የሚያደርጉት።
እኔ እንጃ ስለ ወንድሞቹ ወንድሞቹ ትምህርት ጭራሽ አልገቡም። 7 ዓመት ሙሉ ትምህርት አልገባም። አዎ። ሌሎቹም እንደዛው ነው።
ሌሎቹ ደግሞ ቅዳሴ
አዎ።
ግማሹ ቅዳሴ ከመገባታቸው በፊት ሌሎቹ ሊቆርቡ ሲሉ ስርዓተ ቁርባኑ ሲደርስ ዕርገት ከመውረዱ በፊት ማለት ነው።
የሰዓቱን ግን አንድ ጊዜ እንቀዳለን። ከዛም በኋላ ግን ደሙ በጣም በየሰዓቱ ይቀዳል። በየሰዓቱ እንደውም በጣም በዝቷል። ከሁሉም በላይ በዝቷል።
አሁን ላይ ግን በዚሁ መካከል ይህ ስርዓተ ቅዳሴው አለቀ ተጠናቀቀ ብለን ወደ ፍሬ ቅዳሴ በምንገባበት ጊዜ በዚህን ሰዓት ጸልዩ በእንተ ሰላም ሲባል እጅ እንነሳሳለን።
እናቴ ግን ለሙስና ደም ለማግኘት ሜካፕ መግባት መርዛ ነው መርዛ መስጠት በጣም ከባባድ የሆኑ እየተለመደ
አሁን ላይ ግን ይህን እንዴት ነው? ከልብ የሆነ ሰላምታ ነው፣ እኛ እናውቃለን።
እሱ መድኃኒቷ የሆኑ በጣም ሰዎች ምግብ እንዳትበላ እናቴ በእግሯ ማለት ነው።
ግን በዚህ ሰላምታ ላይ እጅ ስንነሳሳ በፍጹም ፍጹም በሆነ ፍቅር ነው። አዎ ክርስቲያኖች አይደለን?
በሁሉም ነገሯ ሰጥቷት አድርጓታል።
የክርስቶስ ተከታዮች ነን።
በሁሉም ነገሯን መርዟታል። ግን እናቴ ፈጣሪ ለምስክርነት ወይም ደግሞ
ክርስቶስ ተከታዮች ነን እና ክርስቶስ ፈጽሞ ነው ይቅር ያለን በደላችንን፣ ያን የሰራነውን ግፍ፣ የሰራነውን ኃጢአት፣ የሰራነውን በደል ለ5500 ዘመን ጸንቶብን የነበረውን ያን የመከራ ዘመን፣ ያን የስቃይ ዘመን ክርስቶስ ሲተውልን አስቀርቶ አይደለም፣ ሁሉን ትቶ ነው
በቃ ለሰዎች ምሳሌ ሊሆን እናቴ ምሳሌ ሲባሉ እናቴ የዚሁ ፈጣሪን ለማመስገን የተላከችው እናቴ ከዚህ ሁሉ ፈተና እግዚአብሔር እያመለጣት ወይም ደግሞ እግዚአብሔር እየረዳት እግዚአብሔር በየካቶች ቦታ ወቅቷታል በመርዝ ማለት ነው።
ትቶ ነው። እና እኛም ደግሞ ምንም እንኳን የበደሉን፣ ያስከፉን፣ ያሳዘኑን፣ ያስለቀሱን እንባችን እንድናፈስ ጊዜያችንን ዘመናችንን እንዲበላሽ ወጣትነታችንን እንዳንኖረው ያደረጉን እንኳን ቢሆኑ የወጣትነት ዘመናችንን እንዳይኖር ያደረጉን ሰዎች ይኖራሉ።
እንደዛም ሆኖ ኩላሊት ማህፀን ላይ እናቴ ወቅቶ የኩላሊት ደም ለማረጋጋት ማለት ነው። ኩላሊቷን ለማረጋጋት ለመውጣት ማለት ነው። ቢያንስ ከ10 ዓመት እስከ 18 ዓመት ያሉ ሰዎች ምንም አይነት የማያውቁ
ጊዜያችንን በከንቱ ያበላሹብን ይኖራሉ። ብዙ የበደሉን ሰዎች ይኖራሉ።
ምንም የማያውቁ ህፃናቶች ኩላሊት
ነገር ግን እኛ እንኳን ያንን ያክል በድለን ወደ እርሱ እንዳንቀርብ ሆነን በራሳችን የቆረጥነውን ማሰሪያ ቀጥሎ ራሱ በፍቅር ስቦ እርሱ ወርዶ የእኛን መከራ ሁሉ እርሱ ተቀብሎ ነው።
እሱን እነሱ ነው የሚያውቁት፣ ይሸጡታል። ለመቀየር ይቀይሩታል፣ ግን ለራሳቸው ነው የሚቀይሩት።
ያው መከራችንን ሁሉ ተቀብሎ ይቅር ያለን ይቅር ባዩ እርሱ ራሱ፣ በደላችንን ተሸካሚው እርሱ፣ በበደላችንን መከራን ሁሉ የተቀበለው እርሱ።
ለራሳቸው አመል ነው የሚቀይሩት።
ስለዚህ ያንን ሁሉ አድርጎ ነው ይቅር ያለንና እኛ ደግሞ ከልባችን ይቅርታ የምንጠይቅበት ነው። እና እንግዲህ
እንደዛ ነው።
ይሄ እንዳልነው በተለያየ መልኩ በሶስት ቅዳሴ ከመገባቱ በፊት ቁርባን ሊቀበሉ ሲሉ እና አሁን ያለንበትን ጊዜ ተጠቅመው የድሮ ክርስቲያኖች እንደሚያደርጉት ስርዓተ ቤተክርስቲያናችንን ያስቀምጠዋል ማለት ነው።
ለእሱ አገልግሎት ለሱ ሰዎች የሚገኙ እሱ ይመጣል፣ ግን እነሱ ተከተለ። አዎ፣ መንፈሳዊ አገልጋይና እንደዚህ ሰዎች እንደዛ አያምልጥ ልጁ።
ቢሰጥህ ትገባለህ አንተ ለእነሱ?
ኧረ እኔ ለእግዚአብሔር አገልጋይ እንጂ
እንግዲህ በይበልጥ በስርዓተ ቤተክርስቲያን የፍቅር መሳሳም ተብሎ ይሄ በቆይታ ሲደርሱ የፍቅር መሳሳም ብለው እንደ doctrine አድርገው ይዘው ይፈጽሙት እንደነበረ ይነገራል።
በእናንተ አሁን የእግዚአብሔር አገልጋይ ነው። ለምን ራሴን በዚህ ለማለት የምፈልገው እግዚአብሔር
የዚህ ትውፊት ሲወርድ በሁሉም ሕዝብ ባይሆን በአንዳንድ ቤተክርስቲያን የቀዳሲያኑ ብቻ፣ በአንዳንድ ቤተክርስቲያን ደግሞ ሕዝቡ ለሕዝብ ሕዝብ ለሕዝብ በመሳሳምና ሰላምታ በመሰጣጠት እጅ ለእጅ በመጨባበጥ ማሄ በማድረግ ፍቅራቸውን ይገልጣሉ።
ሁለት ወንድሞች ሰዎች መፈተን ሲጀምረው ማለት ነው። ህይወቴን ለውጬ ህይወቴን ለውጬ ሁሉንም ካለፍኩኝ በኋላ የእግዚአብሔር አገልጋይ መሆን ነው የምፈልገው። ለምን እግዚአብሔር ረድቶኝ ከዚህ ሁሉ ነገር ውስጥ አልፌ በዚህ ሁሉ ነገር ውስጥ አሸነፍኩኝ።
ይህን ማለት ነው።
ተስፋ እየቆረጥኩኝ አሸንፌ መጨረሻ ላይ ግን እግዚአብሔር እንዳደረገልኝ እግዚአብሔር ያውቃል።
በእኛ ቤተክርስቲያንም ይሄ ህዝቡ ከክርስቶስ ክርስቶስ አምላክነ ረስየነ ድልዋነ
እኔ አይደለም እናቴ እንደዚህ ትምህርት ውስጥ እንድትሆን አልፈልግም። ግን እዚህ ጋር መናገር የምፈልገው ነገር ምንድን ነው?
ከመ ንትአማ በበይናቲነ በአምሃ ቅድሳት እያሉ
እያንዳንዱ ሰው አጠቃቀም ልጆችሽን አንድ ሰው እድልሽ አሁን ግቢ ይላል።
እንደ ሌላው ማሄ ያደርጋሉ። እንግዲህ ክርስቶስ አምላክነ ማለት አምላካችን ክርስቶስ ብለው ነው የሚጀምሩት።
አንዳንዶቹ ደግሞ ሴትዮ እብድ አይደለችም፣ እብድ አይደለችም፣ እየዘረፈች ነው የምትወጣው፣ ውሸቷን ነው፣ ሁሉም ነገር ውሸቷን ስለሆነ አውቃ ነው ይላሉ።
ረስየነ ድልዋነ አንድ አድርገን፣ አንድ አድርገህ ጨምረን፣ ከመ ንትአማ በበይናቲነ በአምሃ ቅድሳት በዚች ልዩ በሆነችው ሰላምታ እርስ በርሳችን እንዲሁ እጅ እንደተነሳሳን
አንዳንዶቹ እብዶች ይቀብሩ ይላሉ። ለዚህ ነገር እናቴ አላበደችም፣ ውሸቷን አይደለም።
እያልን ነው። እንግዲህ ከልባችን ይቅር እንዳልን እጅ እንደተነሳሳን አቤት እኛ ደጋጎቹ ክርስቲያኖች፣ እኛ መልካሞቹ ክርስቲያኖች የበደሏቸውን ይቅር ያሉት፣
እሱ አይደለም በሚመርዛት መርዝ ከኋላ ልትሆን እንደዚህ ልትሆን የቻለች እንጂ እናቴ እንደዚህ የምትሆን ሴት አልነበረችም። እኔ ከመውለዷ በፊት የነበራት አሁን ያላት አንድ አይደለም። በጣም ብዙ ነገር የነበራት ሴት ነች አሁን ላይ እንደዚህ የሆነችው።
በደላቸውን የተበደሉትን ሁሉ የተዉት፣ ዝቅ ብለው ይቅርታ የጠየቁት ክርስቲያኖች ያገኙትን ዋጋ፣ የተሰበሰቡበትን ቤት፣ የወረሱትን መንግስት
በጠላት ጠላት እያሳደዳት ጠላት በብዙ ነገር እያደረጋት አዎ በጣም ነበር።
ግን ታሪኳ
እንድንወርስ አንድ አድርገን ረስየነ ድልዋነ ጨምረን
እሷ ስለራሷ መናገራችን እንዳለ ሆኖ
አስገባን፣ ለእኛም ያንን ስጠን።
ብዙ ነገር ነበራት አልከኝ። ስለዚህ አሁን ያንተና የእሷ ቃል ስለተለያየ
አዎ የእኒያን ክርስቲያኖች ልብ አምላካችን እግዚአብሔር ያድለን።
ብዙ ነገር ነበራት።
በእውነት አንዳንድ ጊዜ ቂመኞች እየሆን በደል የማይረሳ ልብ ተሰጥቶን ሁልጊዜ በደል የተበደልነውን ብቻ እየቆጠርን እንደው ይቅር ማለት የሚያቅት ልብ ይዘን ነው እየተጓዝን ያለንና ሁላችንም ይቅር የሚል ልብ ይስጠን አምላካችን እግዚአብሔር።
የራሷ ነበራት፣ የራሷ ህይወት ነበራት፣ የራሷ ሁሉ ነገር ነበራት። የራሷ ነበራት፣ ህይወት ነበራት። አሁን ላይ ግን ያን ሁሉ ነገር አጥታ በጣም ተወርታለች፣ ብዙ ነገር
ሁላችንንም የይቅርታ ልብ ያድለን።
ከኔ ጋር ይቀጥላል።
የይቅርታ ልብ እንዲያው እርስ በርሳችን ተፋቅረን፣ እርስ በርሳችን ተዋደን፣
አሁን
አንተ
እርስ በርሳችን ተከባብረን የምንኖርበትን ልብ አምላካችን እግዚአብሔር ያድለን።
እኔ እናቴን
ወገኖች በጣም የሚገርመው እኛ አሁን ላይ ብዙ መከራ የበዛብን፣ ብዙ ስቃይ የበዛብን፣ ብዙ ፈተና፣ ህይወት የከበደችን ይሆኖ ነው።
ከዚህ አሁን ላይ ያለው ቀን አልፎ ብቻ እንደሄደ አሁን ላይ እንደማላውቅ እናቴ ብቻ እንደምታውቀው፣ በዛም ጊዜ address ኡን እንዳልያዘችው፣ አሁን ላይ address ኡን አለመያዟ እንደጎዳት ነው ለእኔ የምትነግረኝ።
ህይወት የሚከብደን፣ ኑሮ መኖር የሚያስጠላን፣
እና ግን የሰው ልጅ አይደለም፣ ብቸኛ ነበርኩኝ፣ ብቸኛ እንዳሳድግ ምንጭ አንዳንድ ሰዎች በሰው ላይ ሲጫወቱ ለማብረር ለምሳሌ በቃ እናት
ሁልጊዜ የምንሰማው ሁሉ ደስ የማይለን ለምንድን ነው ከተባለ ከሰው ልጆች ፍቅር ስትቀዘቅዝ ነው። ፍቅር ስትጠፋ እኮ ነው። ከልብ የሆነ ይቅርታ ሲጠፋ ምን ይይዛል? እስከ ዛሬ ስንት ዓመት የማናውቀውን ታሪክ እያነሳ በደልን የሚቆጥር ትውልድ ከባድ እኮ ነው።
እናት አባቶች የለም ህጻናቶች አይተው ነው እንትን የሚሉት እንጂ እናትና አባቶች ሁሉም ዘመድ ሙሉ ያላቸውን ንብረት አይሰጡም።
እኛ የማናውቀው እኮ ነው፣ ያልደረስንበትን። እግዚአብሔር ያለ የበደሏችሁን ይቅር በሉ እያለን እኛን ያልበደሉንን ገና ለስንት ዓመት ታሪክ እያነሳን ስንባላ እንኖራለን።
ሄዳ አባት እናቴ ብቻ የምታውቀው ተሳክቶላት ለምሳሌ አንተ ለፍተህ ጥረህ ያመጣኸውን ሀብት ያመጣኸውን ንብረት በሚቆጥብሽ በሰዓት በቀላሉ ያመጣቻት ሰው ስለምትነካበት ልጅ እንዴት ነው የምትሆነው?
ይገርማል እኮ አንዳንዶቹ ትንሽ እንጀራ የበሉ መስሏቸው ያንን ታሪክ እያነሱ እየቀሰቀሱ እኛን እርስ በርሳችን እያጋደሉ መኖር የሚፈልጉ አሉ።
እንደዛ ማለት ነው። እናቴ ማለት ለእኔ ብዙ ነገር የምታምር ተነስታለች፣ ብዙ ነገር ትሰጣለች።
እርስ በርሳችን እያባሉ። ክርስቶስ ግን ያለን የበደሏችሁን እንኳን ይቅር በሉ ነው ያለን።
በእኔ ወድቃ ብዙ ነገር አታለች።
እኔ በደላችሁን ይቅር እንድላችሁ እናንተ ደግሞ የበደሏችሁን ይቅር በሉ።
ብዙ ነገር ነው ያሳለፈችው ማለት ነው።
የጸሎት ስርዓት ሲያስተምራቸው ምን ብለን እንጸልይ፣ ምን ብለን እንትጋ ብለው ሲያስተምሯቸው በሰማይ የምትኖር አባታችን ሆይ ብለው ፈቃድህ በሰማይ እንደሆነች በምድር ትሁን፣ የእርሱን ፈቃድ ከሰማይ ያለችው ፈቃዱ በምድር እንድትሆን ከምድራዊ አባት ለይቶ ሰማያዊ አባትነቱን አክብረው እንዲኖሩ ሲያስተምራቸው እና ሲነግራቸው በዚህ መካከል ምንድን ነው ያለ?
ይህ ሁሉ ይህን አልፈልግም ስራ ምናምን አደረገ። ሰው ግን እንደዚህ አሁን ላይ ሰው ይህ የሞቱትን የሞቱትን ማግኘት አለበት ወንድሞቹ እና ስትነሳ ደግሞ ይህ ነገር ሰዎቹ ውሸት ነው ሲሉባት ለምን ጀመረ መረጃ እንዳይወጣባት እንዴት መረጃ እንዳይወጣ ከሰዎች መረጃ እንዳይወጣ እየተደረገ ሰው መረጃ በመረጃ በነፃ ማለት ነው።
እኔ የበደላችሁትን ይቅር እንድላችሁ የበደሏችሁን እናንተን የበደሏችሁን እናንተን ያሳዘኗችሁን እናንተን ልባችሁ የሰበሯችሁን
እና ይህንን ነገር ሰው ሳይገባ ውሸት ነው ውሸት ነው ሴት ለሚለው ነገር እንዴት ዝም ብላ እናቴ አሳድጋ አሁን ላይ ግን ይህ ሰውዬ ይታሰራል የሆነ ነገር ይሆናል።
ይቅር በሏቸው፣ ተዋቸው። ስብራታቸው የሚጠገነው እናንተ ይቅር ስትሏቸው ነው። አዎ የእናንተ ስብራት የሚጠገነው እነሱ ይቅርታ ስለጠየቋችሁ አይደለም።
በቃ የሰው ልጅ በዚህ ሰዓት እኛና ፊት ለፊት ቀርበን ገንዘብ እንደሚፈልግ ለምን እንደሚከተለን
እናስ እንዴ እናንተ ከልባችሁ አውጥታችሁ ይቅርታ ስትጠይቁ ነው። እውነት ነው እኮ ሰው እኛ ከልባችን አውጥተን ያንን በደል ካልረሳ ነው ሰዎች የፈለገ መጥተው ይቅርታ ቢጠይቁን ምን ዋጋ አለው?
አሁን ለምሳሌ የማይሆን ከሆነ
የእኛ ልብ አይጠገንም። የእኛ ስብራት አይጠገንም። ስብራታችን የሚጠገነው እኛ ከልባችን ለማውጣት ፈቃደኞች ስንሆን፣ አውጥተን ስንጥለው ስንተወው ነው።
የሚያወራ እና ይህንን አንተም ደግሞ interview አደረገኝ እሱን ለማግኘት ለማለት ለምን አንተ አትነግርም ለእነሱ?
ስለዚህ ክርስቶስ ያለን ይህን ነው፣ አውጥታችሁ ጣሉት። ወዳጆች ማንም እኮ አይደለም የሚጠቀመው።
እንዴት አድርጌ ለምን እኔን አሁን እኩያ
አለ አይደለ? ከዛሬ 7 ቀን ምናምን በፊት ከመጣ
እኛ ከልባችን ይቅርታ ስናደርግ የምንጠግነው የራሳችን ልብ ነው።
እሱ እኮ እኔ ለምን አይደለም የሰው የሚመጣው እኮ
የምናገኘው የራሳችን ሰላም ነው። ይቅር የምንለው ራሳችንን ነው፣ ሰዎችን አይደለም።
ወንጀል ለመፈጸም አይደለም።
አይ
ራሳችንን ነው ይቅር የምንለው።
በመልስ
ከራሳችን ጋር ነው በሰላም የምንኖረው።
መንገድ እንጂ
የራሳችንን ቤት ነው የምንገነባው። የእኛን ሰላም ነው የምንመሰርተው።
የሚመጣው
እኔን
የእኛን ፍቅር ነው የምናጸናው። እና ከልባችን ይቅር ማለት አለብን፣
የሚመጣው እኔን ሊያደርግ
ሊያደርቅ ሳይሆን ወንጀል ለመፈጸም ሊያበላሽ ወንድሞቼንም ሊያበላሽ ለአንቺ ያው ማድረጊያ የመጣ ጠባሳ ነው።
መተው አለብን። አዎ የበደሉንን ሁሉ መተው አለብን፣ መርሳት አለብን። እና ታዲያ እኛን የበደሉንን መርሳት ስንችል ተው እያለን አምላካችን እግዚአብሔር፣ እርሱት እያለን ክርስቶስ፣
ያንን ጠባሳ የመጣበትን ሰው እንደዚህ ለምሳሌ አሁን አትበሳጭበትም ወይም ስታየው አትናደድም?
እኔ ይቅር እንድላችሁ ያደረጋችሁትን በደል፣ የሰራችሁትን ኃጢአት፣ የኖራችሁበትን የዚህን የመናወዝ ዘመን ሁሉ እንድተውላችሁ እናንተ ይቅር በሉ ብሎ መጀመሪያ እኛ ይቅርታ እንድንማር ነው ያስተማረን።
ሲል ትናደዳለህ እኮ ግን ከዛ ይሄ ሰውዬ እኔ ሊገለኝ ስለዚህ እንዳዘጋጀ ማውጣታችንን መዘጋጀት ሰውየው አስፈሪ እንደሚመጣ ስለዚህ
እኛ እንድንጠገን ነው ያስተማረን። ምን ነው ታዲያ ወደ ኋላ ሄደን የማናውቀውን ታሪክ አንስተን
ሰው አንድ ነገር ቢላ ያዝኩኝና አንገቱ
የተደረገም ይሁን ያልተደረገ ታሪክ እያነሳን እርስ በርሳችን ስንባላ በእኛ ውስጥ ሰላም ጠፍቶ በሀገራችን ውስጥ እድገት ታጥቶ
ደረቅ ደረቅ ከዛ ሀሀሀ ብሎ ሳቀብኝ ማለት ነው። ሳቀብኝና ዝም አለ። ከዛ ቢላ እንዳያዝኩኝና ከእሱ አንገት ስር እንደቆምኩኝ አየኝ።
ትውልዱ ለሞት ሰለባ
ምን
የጦርነት ራት እየሆነ በየቦታው እልቂት፣ ጦርነት፣ ሞት፣ ስደት፣ ረሃብ፣ ቸነፈር ይጸናል።
ደርቅ ያለው እኔ ይሰማኛል ማውራት አልችልም። ወዲያውኑ እኔ የማወራው ለሱ ለሌላ ሰው
ይህ ምንድን ነው ከተባለ ከልብ የሆነ ይቅርታ ሲጠፋ እኮ ነው።
እኔ ደግሞ እኔን ቅጠል እና ሰውነቱ እንደዚህ ወለቅ ሲያደርገው በጥይት በ30 እስከ በጣም ብዙ ጨሌ አድርጎ ሲጨልጥለት እዚህ ጋር ተለክቶታል።
ይቅር ማለት ክርስቲያን እንግዲህ ስንት ክርስቲያን ባለበት ሀገር እንግዲህ ኢትዮጵያ ክርስቲያኖች እንግዲህ ይህ ሁሉ ክርስቲያን ቅዱስ ቁርባንን የሚቀበል ከሆነ በቤተ ክርስቲያን ውስጥ ቆሞ ደግሞ ያንን በደሉን ሁሉ በቃ ትቼዋለሁ ብሎ ይቅርታ የሚጠይቅ ከሆነ እኮ ይህ ሁሉ የለም ነበር። ይህ ሁሉ ጠፍቶ ግን ወንድሞቻችንን በከንቱ አጣናቸው። ብዙዎቹ እርስ በርሳቸው ተጠፋፉ። ስለዚህ ይቅርታ ከሌለ ሰላም የለም። መተው ከሌለ እርቅ የለም። ከልብ አውጥቶ መጣል ከሌለ የራሳችንን ሰላም የራሳችንን ሕይወት መገንባት አንችልም፣ ጸንተን መቆም አንችልም። እና ይሄ በተለየ መልኩ ይሄ ክፍል ማለት ነው። ይህ ይቅርታ እርስ በርስ ጸሎተ ተአምዎት እጅ ከእጅ ተያይዘን ተቃቅፈን ሰላም የምንባባልበት፣ ይቅርታ የምንጠያየቅበት፣ በደላችንን የምንረሳበት ልዩ የቅዳሴ ክፍል ነው። አስቀዳሽ ሁሉ ይህን ማድረግ አለበት። ይህን ካላደረገ ማስቀደሱ ሁሉ ከንቱ ነው። መቆም ሁሉ ከንቱ ነው። ቤተክርስቲያን መግባቱ ከንቱ ነው። በቤተክርስቲያን ውስጥ መሰብሰቡ ከንቱ፣ ዋጋ የሌለው ነው ክርስቲያኖች። ስለዚህ ጸልዩ በእንተ ሰላም ብሎ ዲያቆኑ ሲያውጅ፣ ይህን አዋጅ ሲናገር እኛ ደግሞ ጸልዩ በእንተ ሰላም ፍጽምት ወፍቅር ተአምቦ በበይናቲክሙ በአምኃ ቅዱሳት፣ እርስ በርሳችን እጅ እንድንነሳሳ ትእዛዝ መመሪያ ሲሰጠን ስለ ሰላም እንድንጸልይ ሲያዘን እኛ ደግሞ ክርስቶስ አምላክነ ረስየነ ድልዋነ ከመ ንታማ በበይናቲነ በአምኃ ቅዱሳት ብለን ይህን አዋጅ አውጀን፣ አዎ እኛ ሰላምታ እንሰጣጣለን፣ እኛ ይቅር እንባባላለን፣ የበደሉንንም በደሎቻቸውን እንተወላቸዋለን እያልን እየተናገርን ነው። በጩኸት በዜማ ክርስቶስ አምላክነ ብለን ጀምረን በተግባር ካላደረግነው ምን ዋጋ አለው? ጩኸቱ እኮ ድካም ነው። መቆሙ እኮ መናወጥ ነው። መሰብሰቡ እኮ መበተን ነው። በቃ ሄደን እረፍት ሰው እረፍት ለማግኘት ሂዶ እረፍት የሚያስገኘውን ነገር ካላወቀና ያ የእረፍት መሰብሰቢያውን ምክንያቱን እስከ ሁናቴው በደንብ ተረድቶና አምኖበት ማድረግ ካልቻለ መጮሁም መገኘቱም መሰብሰቡ ድካም ብቻ ነው የሚሆነው። ያም ከንቱ የሆነ ድካም፣ የማይጠቅም ድካም፣ የማይረባ መሰብሰብ ነው የሚሆነው እና ይህ ክፍል ሰላምታ የምንለዋወጥበት፣ ይቅርታ የምንጠያየቅበት፣ በደላችንንም ሁሉ የምንረሳበት ነው እና ይህን የምትሰሙ ክርስቲያኖች አደራ ነው ምላችሁ። ከዚህ በኋላ የበደሏችሁ ሰዎች በዚያ መካከልም ባይኖሩ ከዚያ ቅዳሴ ልታስቀድሱ በዚህ ክፍል ከተሰበሰባችሁና ከተገኛችሁ እርሱት። የበደሏችሁን በደሎቻችሁን ሁሉ እንዳልበደሏችሁ አድርጋችሁ ቁጠሩላቸው። ወዲያውኑ ተውላቸው፣ ተውላቸው። አዎ ይህን አድርጋችሁ አስቀድሳችሁ የምትወጡ ከሆነ ማስቀደሳችሁ ከንቱ ነው። የክርስቶስን ትምህርት የክርስቶስን ቃል መቀበል አልቻላችሁም፣ መቀበል አልቻልንም። ስለዚህ መቀበል ካልቻልን ደግሞ መገኘታችንም ዋጋ የሌለው ነው የሚሆን፣ ዋጋ የሌለው ነው የሚሆንና ሁላችንም እንግዲህ በዚህ ቀሳውስቱ ለቀሳውስቱ፣ ዲያቆናቱ ለዲያቆናቱ፣ ሕዝቡ ለሕዝብ፣ ሴቶች ለሴቶች እማሄ ያደርጉ ዘንድ ነው ይህ ስርዓት የተሰራው። ስለዚህ ይህ ደግሞ ውጫዊ እማሄ ሳይሆን አሁን እንለው የነበረው ውስጣዊ እማሄ ነው። ውስጣዊ እማሄ ማለት የውስጥ ሰላምታ። አዎ የውጩ ሰላምታ ከውስጥ ሳናወጣ ሰላም እንባባል፣ እርስ በርስ እጅ እንነሳሳ ይሆናል። ግን ያን አይደለም ጥቅሙ፣ የውስጡ ሰላምታ ነው። የውስጡ መተው ነው። የውስጡ መተው ነው እና ባጭሩ ይህ ሁሉንም ነገር የምንረሳበት የምንተውበት ክፍል ነው ጸሎተ ተአምዎት ማለት። ስለዚህ ስርዓተ ቅዳሴው ባጭሩ በዚህ መልክ የተገለጠው ነው። እና እነዚህ ሶስት ነገሮች ያነሳናቸው የፍሬ ቅዳሴው መግቢያ፣ የስርዓተ ቅዳሴው ማጠናቀቂያ ነው። ስርዓተ ቅዳሴውን በንዑሰ ክርስቲያን አጠናቀን ጨርሰናል እና ይህ በስርዓተ ቅዳሴው ክፍል ያለ የሁል ጊዜ ጸሎት ነውና ልክ እንዳየነው ጸሎተ ቅዳሴ በሚለው በመግቢያ እንዳየነው ሁሉ ይህ ደግሞ ፍሬ ቅዳሴ ለመግባት የምናደርገው ዝግጅት ነው።
እሺ፣ እኔም አይደለም።
እስከዚህን ጊዜ ድረስ
እሺ፣ አሁን ይቀጥልና
አኮቴተ ቁርባን እስኪባል ድረስ ማለት ነው።
ፊልም ሳይሆን
አኮቴተ ቁርባን እስኪባል ድረስ ከዚህን ያለው ክፍል በስርዓተ ቅዳሴ ውስጥ ያለ ነው። ይሄ ግን ወደ ፍሬ ቅዳሴው ስንገባ ጥንቃቄ የምናደርግባቸው ጸሎተ ሃይማኖትን አይተናል።
ራሱ የሚያየውን በራሱ ቋንቋ።
የሃይማኖት መሰረት የሆነውን አባቶቻችን የደረሱልንን ትምህርተ ሕጽበትን አይተናል።
እኔ እኮ የምነግርህ ነገር
ራሳችንን ለንስሐ አዘጋጅተን ራሳችንን በንስሐ አጥበን የምንቀርብበትን ማለት ነው። ጸሎተ ተሐምሞትንም አይተናል። ይህ ጸሎተ ተሐምሞት ማለት ደግሞ ይቅርታ የምንጠያየቅበት፣ ሰላምታ የምንለዋወጥበት፣ እርስ በርሳችን ከውስጥ እጅ የምንነሳሳበት፣ የፍቅር ሰላምታ የምናደርግባቸውና ስለዚህ እነዚህ ጸሎተ ሃይማኖት፣ ትምህርተ ሕጽበት እና ጸሎተ ተሐምሞት የሚሉት በዚህ ወደ ፍሬ ቅዳሴው ልንገባ የምናደርጋቸው ዝግጅቶች ነው።
ይሄ ያንን
ዝግጅቶች እነዚህን አድርገን ነው መሰረታዊ የሆነ ሃይማኖታችንን አጽንተን ሊቃውንቱ አባቶቻችን 318ቱ ሊቃውንት የደረሱልንን ጸሎተ ሃይማኖት የሚባለውን ጸሎት በደንብ ክርስቲያኖች ሁላችሁም ልታጠኑት ይገባል።
ይባላል ነገረኝ። ከዛ መጨረሻ ላይ እስር ቤት
ይህን ጸሎት ሁላችሁም በቃላችሁ የያዙት፣ አንብቡት፣ አጥኑት። በደንብ አድርጎ ሃይማኖትን የሚያሳውቅ ትልቅ የሃይማኖት መሰረት ነው።
ነገር ተራ ቦታ
ጸሎተ ሃይማኖት የሃይማኖት መሰረት ነው እና ትምህርተ ሕጽበትም ደግሞ ያን የሰራነውን በደል ያን ያደረግነውን ሁሉ በዚህ ለዚያ ነው በዚህ በቤተ ክርስቲያን የሚመጣው ሁሉ ተለውጦ ነው። ያን የቀደመውን ማንነቱን ይዞ አይደለም የሚወጣው፣ ተቀይሮ ተለውጦ ነው የሚወጣው። ኃጢአተኛ የነበረው ኃጢአቱ ተራግፎለት፣
በጣም ከአእምሮዬ በላይ ሆነ እኮ ልጨርስላት።
ኃጢአቱ ተራግፎለት
እሺ ጨርስ።
ስለዚህ ያንን ሁሉ የቀደመውን ትቶ የሚወጣበትና ረስቶት የሚሄድበት ቦታ ስለሆነ በዚህ ላይ ደግሞ ንስሐ ገብቶ ተዘጋጅቶ መቅረብ ነው ወደ ቅዱስ ሥጋው። በዚህ ላይ የበደሉንን ሁሉ ይቅርታ የምንጠይቅበትና የምንልበት ነው። ከዚህ በኋላ ያው አኮቴተ ቁርባን የሚለውን የሚጀምረው ይሄ አኮቴተ ቁርባን ከሚለው ጀምሮ እቶ በሰላም እስከሚለው ድረስ ያለው ጸሎት ጸሎትን ያካትታል።
አሁን አልጠፋም። በጣም
በዚህ ክፍል ውስጥ
ከገባ
የሚነገሩ ብዙ ነገሮች አሉ። በዚህ ክፍል ውስጥ የሚነገሩ ማለት ነው። ስለ ህብስትና ወይን መለወጥ፣ መክበርና ማዳን፣ ስለ ስርዓተ ፈትቶ፣ ስለ ስርዓተ ቁርባን የሚቀርብ የጸሎት ጸሎቶች ይገኙበታል በዚህ ውስጥ። እና እንግዲህ ፍሬ ቅዳሴ ስንገባ ለፍሬ ቅዳሴው መመሪያና መማሪያ አድርገን የምናቀርበው የሐዋርያትን ቅዳሴ ነው።
እግዚአብሔር ይመስገን። አዎ
በቅዳሴዎቹ መካከል ያለው የመጀመሪያው ቅዳሴ የሐዋርያት ቅዳሴ ነው።
ማለት
ምክንያቱም ይሄ ቅዳሴ በዋናነት አራት ዋና ዋና ነገሮችን የያዘ ነው።
እግዚአብሔር ይመስገን።
የሐዋርያት ቅዳሴ የምንለው ከመጀመሪያውም የምናገኘው ስርዓተ ቅዳሴውን እንደጀመርን ወደ ፍሬ ቅዳሴ ስንገባ አኮቴተ ቁርባን ብለን የምንናገረው የሐዋርያትን ቅዳሴ ነው እና በአጭሩ እኒህ አንደኛ ከብዙ አብያተ ክርስቲያናት ጋር የሚመሳሰል ነው። ከብዙዎች አብያተ ክርስቲያናት ጋር የሚመሳሰል ነው። ከብዙዎች አብያተ ክርስቲያናት ጋር ስንል ከኛ እንደኛ አንድ የሆኑ አሃት ወይም እትማማቾች የምንላቸው አብያተ ክርስቲያናት ጋር ማለታችን ነው እና የምንገናኝበት ቅዳሴ ነው። ሁለተኛ ውላጤ ህብስትና ወይንን የምንመለከትበት ጸሎት ሁሉ ከዚሁ የሚገኝ ነው፣ ከቅዳሴ ሐዋርያት ማለት ነው።
ስለሆነ ዛሬ
ሶስተኛ ሐዋርያዊ ትውፊት ያለው ነው። አራተኛ አጠር ብሎ ሁሉን ያሟላና ስርዓቱን አኮቴቱም ከዚሁ ጋር የሚገናኝ መሆኑ ነው። ቅዳሴ ሐዋርያት በነገራችን ላይ አጭር ነው፣ ግን በዚህ አጭር ቅዳሴ ውስጥ ብዙ መልእክት ያለበት ነው። ብዙ ምስጢር የተካተተበት ነው። ብዙ ምስጢር የተካተተበት ብዙ ነገር ያለበት ነው። ይህ ማለት ሌሎች አብዛኞቹ ቅዳሴያት የሚያተኩሩት ወደ ስነ ፍጥረትና ወደ doctrine ነው። ስነ ፍጥረት doctrine ያተኩራሉ። አኮቴተ ቁርባን የሚለው የቅዳሴ መግቢያ ሲሆን ካህኑ ይህን ከማለቱ በፊት በዲያቆኑ መሪነት እንደ መግቢያ የምንጠቀምባቸው ሌላ ቃላት አሉ። እነርሱም በሰማይ የሀሉ ልብክሙ እወ የሀሉ በሰማይ ልብነ ብለን እኛ እንመልሳለን። በሰማይ ያሉ ልብክሙ፣ ልባችሁ በሰማይ ይኑር፣ በሰማይ ይቀመጥ፣ ከምድራዊ ሀሳብ፣ ከምድራዊ ፍላጎት፣ ከምድራዊ መሻት ሁሉ ይውጣ፣ ስለ ሰማዩ አምላካችን ስለ ክርስቶስ ብቻ ያስብ ብሎ ልባችን በሰማይ እንዲሆን በምድር ባለው ውጣ ውረድ በምድር ባለን ግንዛቤ ልባችን እንዳይባክን፣ እንዳይወጣ፣ እንዳይወርድ በዚሁ መካከል በዲያቆኑ መካከል ይሄ በቅዳሴ ጊዜ በጌታችን በመድኃኒታችን በኢየሱስ ክርስቶስ ቅዳሴ ጊዜ አስቀድሞ ዲያቆኑ የሚያውጀው አዋጅ ነው። በሰማይ ያሉ ልብክሙ ሲል እኛ እወ የሀሉ በሰማይ ልብነ ብለን አዎ ልባችን ሁሉ በሰማይ ይሁን፣ በሰማይ ይቀመጥ፣ ከምድራዊ ሀሳብ ከምድራዊ ፍላጎት ሁሉ እንወጣለን፣ የምድርን መሻት ሁሉ እንረሳለን ብለን አዋጁን እንደተቀበልነው መልሰን እኛ እንላለን፣ ዲያቆኑ ሲያውጅልን ማለት ነው። እዚያ በኋላ ደግሞ ጸልዩ በእንተ አበዊነ በቅዳሴ ጎርጎርዮስ ጊዜ የሚባል አለ። ይሄ ስለ አባቶቻችን ጸልዩ የሚል ነው። ሌላው ላዕለ ይኩን ሕሊናክሙ በሰማይ የሀሉ ልብክሙ፣ አሁንም ልባችሁ በሰማይ ይሁን በቅዳሴ አትናቴዎስ ጊዜ ቀድሞ የሚባል ይህም ነው። ልባችሁ በሰማይ ይሁን፣ ላዕለ ይኩን ሕሊናክሙ፣ ሕሊናችሁንም ሰብስበን እንግዲህ በቅዳሴያት ጊዜ ሕሊናችንን ሰብስበን ልባችንን በሰማይ አስቀምጠን ሁለንተናችንን አዘጋጅተን የምንቆምበት ነው። እዛው ሌላው ዮም በዛቲ ዕለት እነዚህ አራቱ ሁልጊዜ ከቅዳሴያቱ ከመጀመሩ በፊት ቀድሞ በዲያቆን የሚታወጁ ናቸው። በአራቱ ቅዳሴያት መካከል ማለት ነው። በአራቱ ቅዳሴያት መካከል በሌሎች በ10ሩ ቅዳሴ ግን አኮቴተ ቁርባን ብሎ ነው የሚጀምረው። ይሄ አኮቴተ ቁርባን ከማለቱ በፊት ቀድሞ በዲያቆኑ የሚታወጅ ነው። እዚያው እንግዲህ እግዚአብሔር ምስለ ኩልክሙ በብዙዎቹ ቅዳሴያት በመጀመሪያ ሲገኝ በግሩም መካከል በቅዳሴው በግሩም ቅዳሴ ብቻ በቅዳሴ መካከል ይገኛል። ይህን ብሎ ነው የሚጀምረው ፍሬ ቅዳሴ። በዋናነት ምን ለማለት ነው? የቅዳሴያት ሁሉ መግቢያ የሐዋርያት ቅዳሴ ነው። የሐዋርያት ቅዳሴ ደግሞ እንዳልኳችሁ እኒህን አራቱን ነገሮች በዋናነት አጠር አድርጎ አስፍቶ ምስጢሩን አዝሎ የያዘ ቅዳሴ ነው እና እንግዲህ በተቻለ መልኩ ቅዳሴያቱን በእያንዳንዱ ዘርዝረን አናይም። ያው ስርዓቱን ስለሆነ የምንማማረው ጠቅለል አድርገን ግን ለመማማርና ለመነጋገር ያክል አልፎ አልፎ አስፈላጊ የሆኑትን ማለት ይህ ሁሉም ያስፈልጉናል፣ ግን ከጊዜያችን አንጻር ነገሮቹን ጠቅለል እያደረግን በአንድ እያየን ለመጨረስ እንሞክራለን። እንግዲህ አምላካችን እግዚአብሔር ይርዳን።
እነሱ ናቸው።
እኛ ቁጭ ብለን ስንሰማ ጊዜያችንን ጨረስክብን፣ ከዚያው አሳደርከን እንዳትሉኝ
እነሱን ለመበቀል ደግሞ እነሱ
ላብቃ መሰለኝ። ዛሬ በዋናነት ያው የፍሬ ቅዳሴ መግቢያውን ጨርሰናል። ዛሬ እስካሁን ሁለቱን አይተናል። ዛሬ ጸሎተ ታሞት የሚለውን የሰላምታ መሰጣጫ፣ እጅ መነሳሻ፣ ይቅርታ የመጠያየቂያ፣ በደላችንን የምንረሳበት የምንተውበት ወደ ፍሬ ቅዳሴ ከመግባታችንን በፊት ትናንት ስለበደሉን፣ ትናንት ስላስከፉን፣ ትናንት ስላስቀየሙን ሰዎች እያሰብን እንዳንቆም ሁሉን እንድንረሳና እንድንተው የሚያደርግ የጸሎት ክፍል ነው እና ቅዳሴ እንግዲህ የማያካትተው የማይደረግ ነገር የለምና በዚህ መካከል በዚህ እንገባለን። ከዚያ ቅዳሴያቱን ያው አጠር አጠር አድርገን አይተን ለመጨረስ እንሞክራለን። ያው ብዙዎቹን ቅዳሴያት በዚሁ በስርዓተ ጸሎቱ መካከል እያየነው ስለሄድን ጸሎተ ቅዳሴውን እንግዲህ ፍሬ ቅዳሴው ላይ ስለገባን ፍሬ ቅዳሴውን በትንሽ ቀን አከናውነን ወደ ሌሎቹ ብዙ የሚቀሩን የስርዓተ ቤተክርስቲያን ስላሉ እነሱን እነሱን እናያለን። እስካሁን ያው ያዝ ያደረገን ጸሎተ ቅዳሴው ነው። ትልቁ ደግሞ የቤተክርስቲያን ጸሎት የክርስቲያኖች ያ የለቀሙትን እንጨት መሰብሰቢያ ማሰሪያ ማለት ነው። ማሰሪያ ምክንያቱም ሁሉንም ነገር ብናደርግ ራሳችን እስከ መስጠት ብንደርስ ቅዱስ ስጋውና ክቡር ደሙን ካልተቀበልን መንግስቱን መውረስ አንችልም። ከእግዚአብሔር ጋር አንድ መሆን አንችልም። ከእግዚአብሔር ጋር አንድ የምንሆንበት ቅዱስ ቁርባን የምንቀበልበት ስርዓት ደግሞ ጸሎተ ቅዳሴ ነው። ስለዚህ ጸሎተ ቅዳሴው ግዴታ አስፈላጊ ስለሆነ ነው እና ይህን እያየነው ያለነው። ሌሎቹን ያው ወደ ትምህርቱ አናዘነብልም፣ ወደ ስርዓቱ ነው። እንዴት ይፈጸማሉ፣ እንዴት ይከናወናሉ የሚለውን ነው። እንዴ አከናወናቸው አፈጻጸማቸውን ብቻ እያየን እንሄዳለን። ይችን እንግዲህ ፍሬ ቅዳሴዋን ግን አጠር አድርገን ለትንሽ ቀናት የምናየው ይሆናል። በነገር ሁሉ በነገራችን ሁሉ እየገባ አምላካችን እግዚአብሔር ይርዳን፣ ፍሬ እንድናፈራ ቅዱስ ቁርባኑን ተቀብለን መንግስቱን እንድንወርስ በተማርነው ትምህርት ራሳችንን መግዛት ሰውነታችንን መቆጣጠር እንድንችል አምላካችን እግዚአብሔር ይርዳን። ስለ በደላችን ስለ ኃጢአታችን ንስሐ እንድንገባ የበደሉንን ይቅር የሚል ልብ አምላካችን እግዚአብሔር ያድለን። እሱን አጥተን ነውና ትንሽ የተንገላታ ነው። ሁላችንም የይቅርታ ልብ ያድለን አምላካችን እግዚአብሔር። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ስትታይ ራሱ በጣም ነው የምትጨንቀው።
እናቷ ክትትል እያደረገች
ነው እያደረገች ነው። እሷ አሁን ደህና ናት።
እስኪ አንድ ነገር ሰጥሽና
ታሪክ እሺ መምህር ቃለ ሕይወት ያሰማልን፣ በእድሜ በጤና ያቆይልን። ደስ በሚል ሁኔታ አልተሰላቸንም ማለት ነው። ጊዜያችንንም አልወሰዱም። እናመሰግናለን። በእድሜ በጤና ያቆይልን። ቀጥሉ ሌሎቻችሁ።
አኒ እስኪ አሱ ዘማሪታና
አባይ ለጭቅጭቅ ከሆነ ይሄ የትምህርት ቤት።